በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተአምሪሁ ለአቡነ ሊባኖስ ጸሎቱ ወበረከቱ ተሀሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ነፍሰ አቡነ ወልደ ሰንበት ለዓለመ ዓለም አሜን። አባታችን አቡነ ሊባኖስ ያደረገው ተአምር ይሄ ነው። ስሙ ሐራ ክርስቶስ የተባለ የአክሱም ንቡረ እድ ንጉሱ በአክሱም አገር ሳለ እንዲህ አለ። በፋሲካ ጾም በንጉሱ ከተማ ታላቅ በሽታ ገባና ብዙ ሰዎች በእበጥ ሕማም ሞቱ አለ። ንጉሱም አባታችን አባ ሊባኖስ በስደቱ ቦታ በጸሎቱ ብዙ ሕመምተኞችን እንደሚፈውስ በተረዳ ጊዜ ከአባታችን ከአባ ሊባኖስ ጸበል እንዲያመጣለት ከጭፍሮቹ አንዱን ላከ። ያም ወታደር ሄደና ክቡር አባታችን አባ ሊባኖስ ከሰራው ከድንጋይ ዋሻ ውስጥ ገብቶ በዚያ እጅ ነስቶትና ሰግዶ ራሱ ከተጠመቀ በኋላ ከጸበሉ ጠጥቶ ለንጉሥ ቀድቶ ይዞለት ሄደ። ንጉሥም በከተማ ውስጥ ያሉትን በሽተኞች ሁሉ ጸበሉን እንዲረጫቸው አዘዘና በረጫቸው ጊዜ ሁሉም ከደዌያቸው ተፈወሱ። ንጉሱ ሰይፈ አርዕድም ይህን ድንቅ ታምር በተመለከተ ጊዜ ደስ አለውና ያን ወታደር እኔም ብሄድ ከክቡር አባታችን ከአባ ሊባኖስ ዋሻ ውስጥ ገብቼ ከዋሻው ላይ ወጥቼ መስገድ እችላለሁ አለው። ያም ወታደር መልሶ ጎዳናዋ ሰንከልካላ ነው፣ አንተም ታላቅ ንጉሥ ብዙ ሰራዊት ያለህ ነህና መምጣት አትችልም አለው። ያን ጊዜም ንጉሱ የጸበሉን ዕቃ ያዝና ከዚያ ጸበል እንቅድሞህ እንደ ቀድሞህ ወደ ሀገራችን ይዘህልን ና ብሎ አዘዘው። ዳግመኛ ለአባታችን ለአባ ሊባኖስ ቤተ ክርስቲያን እንዲሰጥ የሐር ልብስ ግምጃ ሰጠውና ያ የተላከው ወታደር ንጉሱ እንዳዘዘው አደረገ። ያንንም ጸበል በ40 የጸበል ዕቃ መልቶ ወደ ንጉሱ ወደ ሰይፈ አርዕድ ሄደ። ንጉሱም ክቡር አባታችን አባ ሊባኖስ በስደቱ ጊዜ ወደ ነበረበት ቦታ በበዓሉ ቀን እጅ መንሻ እንድልክ አሳስበኝ አለው። ከዚህ በኋላ ንጉሱ ሰይፈ አርዕድ በሰላምና በደህና ወደ ሀገሩ ሄደ። ሰራዊትም ሁሉ እግዚአብሔርን እያመሰገኑ አባታችን አቡነ ሊባኖስን የአቡነ ሊባኖስን ተአምር ገናንነቱን እየተናገሩ ወደየቦታቸው ተመለሱ። ጸሎቱ፣ ምልጃ፣ በረከቱ ከሁላችን ከሕዝበ ክርስቲያን ጋር ትኑር ለዘላለሙ አሜን።